እሺ ቀጥሎ ወንድማችን።
እና ሶስተኛ ጥያቄ ነበረ ያቀረብኩት፣ አንድ ሰው የሆነችን ልጅ ሊያጭ ነበር እና ከዛ መጀመሪያ ሲተያዩ እንዴት ነው መታየት ያለባቸው? ምንንስ ነው መታየት ያለባቸው? ሙሉ አካልን ማየት ይችላል?
መልካም። አንድ ሰው ከሆነች ልጅ ጋር ለመጋባት ፈልገው ወይም መጀመሪያ ሊተያዩ ሲሉ በምን መልኩ ነው መተያየት ያለባቸው? ጥሩ ጥያቄ ነው። አብዛኛው ሰው እዚህ ላይ ነው ብዙ ስህተት የሚፈጥረው። ነይና እንተያይ ይላታል። ከዚያ ይገናኛሉ። ሶስተኛቸው ሰይጣን ይሆናል። ከላስ ይገናኛሉ። ከዚያ ልንጋባ ብለን ከዚያ በፊት አንድ ቀን ተገናኝተን ነበር፣ ከዚያ እንደገና ኒካ አሰርን፣ ኒካው ውድቅ ነው አይደለም ብለው ይጠይቃሉ። ከዚያ በኋላ ያ የተፈጠረው መቼ ነው? ነይና እንተያይ በሚለው ስህተት ማለት ነው። አንድ ወንድና አንድ ሴት ለመተያየት ከፈለጉ ከእርሷ ጋር የግዴታ መሕረሟ ሊኖር ይገባል። ሊያገባት የማይችል የቤተሰብ አንድ ሰው፣ የቤተሰብ ክፍል አንድ ሰው፣ ወይ አባቷ ወይ ወንድሟ ወይ አጎቷ፣ ከነዚህ መካከል ወይ አያቷ፣ ከነዚህ መካከል አንዱ አብሮ ሊኖር ይገባል። ገብታችኋል አይደለ? ይህ እንኳ ከሌላት አንድ ታማኝ ወይ ሴት ልትሆን ትችላለች፣ ወይ የሆነ በቃ አንድ ሰው ሊኖር ይገባል። ሶስተኛ ወገን፣ ሶስተኛ አካል ማለት ነው። ገብታችኋል አይደለም? ለምን ከተባለ ሁለቶቹ ብቻቸውን ከሆኑ ወንዱና ሴቱ ሶስተኛቸው ሰይጣን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ የኽልወነ ረጁሉን ቢምረአትን ኢላ ወሳሊሱሁም ሸይጣን አሉ። አንድ ወንድ ከአንድ ሴት ጋር ለብቻቸው ገንጠል ብለው አይቀመጡም ሶስተኛቸው ሰይጣን ቢሆን እንጂ ብለዋል። ግልጽ ነው አይደለም? ይህ ነው። ስለዚህ ጥንቃቄ አድርጉ። አይቻልም። የግዴታ ከእርሷ ጋር አንድ ሰው መኖር አለበት። እና ብቻሽን ካላት አይቻልም፣ ብቻዬን አልመጣም ከሆነ ከዘመዴ ጋር ብላ ትሄድ። ግልጽ ነው። እሱም እንዲሁ ብቻዋን ነይ ሊላት አይገባም። የፈለገ እኔ ጠንቃቃ ነኝ ቢልም እንኳን ማለት ነው። ግልጽ ነው አይደል? ሰይጣን በጣም እርጉም የሆነ ፍጥረት ነው። የሰው ልጅን እንዴት አድርጎ ማሳሳት እንዳለበት የሚያውቅ የሆነ የተረገመ ፍጥረት ነው። ግልጽ ነው አይደለም? ስለዚህ ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም አደራችሁ አንድ ወንድና አንድ ሴት ለብቻቸው ገንጠል ብለው እንዳይቀመጡ ሶስተኛቸው ሰይጣን ይሆናልና ብለዋል። ስለዚህ በዚህ መልኩ ነው እና ምን ያክል ነው ማየት የሚፈቀድልኝ ያልከው ፊቷን ብቻ ነው። ሌላውን ሰውነቷን እስኪ ይሄንን እስኪ ይሄን ግለጭ፣ እስኪ ይሄን ግለጭ። ልክ ገበያ ያለ አይደለ ከብት ሊገዛ ሰውየው ሄዶ እስኪ ታፋውን መታ ያደርገዋል። የጠገበ በሬ ነው። ልክ እንደዛ እንዲህ እየገላለጠ ይሄን ፀጉርሽን ላይ እንትንሽን ላይ ላ ፊቷን ብቻ ያያል። ስለ ፀጉሯ ከጠየቃት ትንገረው ከፈለገ ማለት ነው። ረጅም ነው አጭር ነው ካላት ያለውን እውነታ ትንገረው ምንም ሳትደብቅ። ሌላው ነገር እዚህ ልታውቁት የሚገባ ሊያገባሽ የሚል ወንድ ስለ አንቺ የሚጠይቅሽን አንዲትም ነገር መዋሸት ሐራም ነው። ዋሽተሽው ወይንም አንተ ዋሽተሃት ከዚያ በኋላ ያ የዋሻችሁት ነገር ከተገለጠ ከጋብቻ በኋላ ከዚያ በኋላ የመፍታት መብት አለው። እሷም እንዲሁ ፍቺ የመጠየቅ መብት አላት። ዋሽቷት ደብቋት ከሆነ የሆነ ነገር እርሱም እንዲሁ ስለ እሷ የሆነ ነገር ጠይቋት አንዲት ነገር ልትደብቀው አይገባም። ከዋሸችው ግልጽ ነው አይደለም? ለምን ፈታኸኝ ብላ ከዚያ በኋላ እንትን መክሰስ እራሱ አትችልም፣ እሷ መጠየቅም አትችልም። ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። የሚገርማችሁ አንድ ሰው ሊያገባ ካለ የሆነችን ሴት እውነታውን ሁሉ ነገር ትንገረው ያለው እርሱም እንዲሁ እውነታውን ይንገራት። ኸላስ ግልጽ ነው አይደለም? የሌለን ማንነት ይዛችሁ ምናምን ከዚያ በኋላ አይሰራም። ለቁም ነገር እኮ ነው ይሄ ሰውዬ እየፈለገሽ ያለው፣ ግልጽ ነው አይደለም? እርሱም እንዲሁ ለቁም ነገር ነው እየፈለገች ያለችው። ስለዚህ ያለውን ነገር ሳትደባብቁ እውነቱን መናገር ግልጽ ነው አይደለ? ይህ ነው። እሺ።
እሺ፣ شكرا፣ ተግባብተናል። በጣም አመሰግናለሁ።
መርሐባሽ መርሐባ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። እሺ ይሰማል እህት፣ يلا قولي።
እኔ ጥያቄ የምሰራበት ቤት ድመት ያረባሉ እና ሰውየው ድመቶቹ እንዳይወጡ ምናምን ይለኛል። አንድ ጊዜ ድመቶቹ ወጡብኝና ፈልጌ ሳገኛቸው ማለት ነው ድመቶቹን በብሩሽ መታኋቸው።
እሺ።
እና ምን አይነት ከፋራ ይኖርብኛል ወይንስ እንዴት ነው? ከዛ ሰውየው አምጭና እሰር ያለኝ አምጥቼ የሆነ ኮፋስ ውስጥ አለ፣ እዛ ውስጥ አስቀመጥኳቸው ማለት ነው የሳምንት ያክል።
እሺ፣ አንድ ጥያቄሽ መትቻቸዋለሁኝ እና ጥፋት አለብኝ ወይ ቅጣት አለብኝ ወይ ነው አይደል ጥያቄሽ?
አዎ ነው ጥያቄ።
ለምንድን ነው የመታሻት? ያለ ምክንያት ከሆነ ስህተት ነው። እሺ፣ ነገር ግን ረብሻ ከሆነ፣ እዚያ ቤት ውስጥ እንትን ብላ ከሆነ፣ እየወጣች አስቸግራ ነው። እሺ ጨርሽ። ምን አድርገሽ?
እየወጡ አስቸገሩኝ። ልክ ሲወጡ ሰውየው እኔ ላይ ይጮህብኛል። ለምን ከፈሽላቸው ምናምን እያለ ይጮሃል ማለት ነው። ከዛ ሁሉም ወጥ ባገኘኋቸው በብሩሽ መታኋቸው እና ምን አይነት ከፋራ ይኖርብኛል ነው?
ምንም የለም ኢንሻአላህ። ለመመለስ እስከሆነ ድረስ፣ እነርሱን ወደ ቤት እንዲመለሱ እስከሆነ ድረስ ሳትጎጃቸው የሆነ እንዲህ አይነቱ ችግር የለውም። ያለምንም ምክንያት ግን እንስሳቶችን መደብደብ፣ መምታት፣ መግደል ወንጀል እንደሆን ታውቃላችሁ። ምክንያቱም ኢስላም አይደለም ለሰው ልጅ ለእንስሳት ራሱ ክብር የሰጠ ሃይማኖት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሙሐመድ ሰለላሁ ዐለይሂ ወሰለም መን ቀተለ ዑስፉረን ቢገይሪ ሐቅ ሰአለሁ ላሁ የውመል ቂያማ አሉ። አንዲትን ወፍ አላግባብ የገደለ ሰው አላህ የፍርዱ ቀን ያችን ወፍ ለምን እንደገደላት ያን ሰው ይጠይቀዋል፣ ያፋጠዋል ብለዋል። አያችሁ አይደለም? ለእንስሳት ሳይቀር ለአዋፋቶች ሳይቀር መብት የሰጠ የሆነ፣ ለእነርሱ የሚጠይቅ የሆነ አምላክ ነው አላህ ስብሐነሁ ወተዓላ። አንድ ሰው መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እንዲህ አላቸው፣ አንተ የአላህ መልእክተኛ ሆይ፣ እኔ ፍየልን ሳርድ በጣም አዝንላታለሁ አላቸው። ሱብሓነላህ። አንዳንድ ሰው አለ አይደለ? የሆነ ማረድ ራሱ የማያስችለው ሰው አለ። ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? والشاة إن رحمتها رحمك الله አሉት። ለፍየል አሁን ባደረክ ብታዝንላት አላህ ለአንተም ያዝንልሃል አሉት። አያችሁ፣ አትረድ እና አትብላ እያሉት አይደለም። በጥቅሉ ለእንስሳቶች ማዘንህ ከአላህ ዘንድ እዝነትን ያጎናጽፍሃል። ሱብሓነላህ። አምላካችን አላህ ለእንስሳቶች ብናዘን ራሱ ምንዳን ይከፍለናል። እነርሱን የምናሰቃይና የምንጎዳ ከሆነ አላግባብ ይቀጣናል። አያችሁ አይደለም? ከዚህ ምን ትረዳላችሁ? አምላክ አላህ ስብሐነ ወተዓላ አይደለም ለሰው ልጅ ለእንስሳትና ለአዕዋፋቶች ማንኛውም ነፍስ ላላቸው ነገራቶች ትልቅ ቦታና ክብር የሰጠ የሆነ አምላክ ነው። ግልጽ ነው አይደለ? ይህ ነው። ሌላ ደግሞ ከዚሁ ጋር አያይዤ ሁለት ሐዲሶችን ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ ደኸለት ኢምራአቱን النار في هرة አሉ። አንዲት ሴት በድመት ምክንያት ጀሀነም እሳት ገብታለች አሉ። ሐበሰትሃ ላ አዕጠትሃ ማ ተእኩልሁ አው ተረከትሃ ሐታ ተእኩለ ያኒ ሚን ኸሻሽ አልአርድ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ያች ሴት ድመቷን አሰረቻት ወይ እስካሰረቻት ድረስ የምትበላውን ምግብ አላቀረበችላት፣ ወይንም ደግሞ ለቃት ለራሷ እንደምንም ፈልጋ ምድር ላይ ከሚገኙ ምግቦች ፈልጋ እንድትበላ አልለቀቀቻት። አያችሁ አይደለም? ከዚያ ያቺ ሴትዮ እንዳሰረቻት ድመቷን ሞተች በዚያው። ወይ ምግብ አላቀረበችላት ወይ ደግሞ ለቃት እንድትበላ አላደረገቻት፣ ሞተች። አላህ ስብሐነሁ ወተዓላ ይህችን ሴት በእሳት ቀጣት። ይህ ማለት ግን ለዘላለም ጀሃነም ውስጥ ትዘወትራለች ማለት አይደለም። አማኝ ከሆነች ያቺ ሴት በዚያች ቅጣት በዛች ልክ ትቀጣና ትወጣለች። ከዚህ ግን ምን ትረዳላችሁ? አምላክ አላህ ስብሐነሁ ወተዓላ አይደለም ለሰው ልጅ ለእንስሳት ክብር እንደሰጠ ነው። ኢስላም አይደለም ለሰው ልጅ ለእንስሳት ክብር እንደሰጠ ከዚህ ትረዳላችሁ። ግልጽ ነው አይደለም? ሌላኛዋ ደግሞ ለእንስሳት በማዘኗ ምክንያት በዚህ ተቃራኒ ጀነት የገባች አለች። ይህን ታውቃላችሁ። አምላክ አላህ ስብሐነሁ ወተዓላ ጀነት አስገባት፣ ኃጢአቷን ማረላት ሴትዮዋን ለእንስሳት በማዘኗ ምክንያት። ይህንንም ላውሳላችሁ። አንዲት ሴት ነበረች። ወደሆነ ቦታ እየሄደች ሳለች ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ከአንድ ኩሬ ውሃ ከተቋጠረበት ጉድጓድ ስር የሆነ ውሻ ተቀምጦ ሲያለከልክ አየችው። ያች ሴት ገብቶ ጠጥቶ ማን ገብቶ እንዳይጠጣ ግልጽ ነው አይደለ? ለመውጣት አይችልም፣ ዳግም አቅቶታል። እናም እዚያ ቁጭ ብሎ ያለከልካል። ሴትየዋ ተመለከተችው፣ አየችው። ከዚያም በኋላ ተረዳች እንደተጠማ። ሄደችና ጫማዋን አውልቃ ውስጥ ገባች። በጫማዋ እየጠለቀች አጠጣችው ያን ውሻ።
አያችሁ አይደለም? በጫማ እየጠለቀች አጠጣችው እስኪ በቃው ድረስ። ልክ ሲጠግብ ወጣች፣ ጫማዋን ለብሳ ሄደች። ማንም አላያትም ነበር። ነገር ግን ከሰባት ሰማይ በላይ አምላካችን ስብሐነ ወተዓላ እያያት ነው። እዚያም አላህ ስብሐነ ወተዓላ ይችን ሴት በጣም አወደሳት። በዚህም ምክንያት ኃጢአቷን ምሬላታለሁኝ አለ። ግልጽ ነው አይደለ? ጀነትም ተወሰነላት። ይህ ማለት ግን አማኝ ነበረች በዚያ ሴትየዋ፣ እንዲሁም ለአላህ ስብሐነ ወተዓላ ተገዥ ነች። ነገር ግን አንዳንድ ኃጢአቶች ነበሯት። ያንን ኃጢአት እንዲማርላትና ወደ ጀነት እንድትገባ ዳረጋት። ይሄ ተግባሯ። አያቸው አምላካችን አላህ ስብሐነ ወተዓላ ለእንስሳቶች ክብር ከሰጠና ካዘንላቸው እኛንም ያዝንልናል። እንዲሁም እንስሳቶችን እኛ በቃ ከጎዳናቸው ካሰቃየናቸው እኛንም ይቀጣናል እርሱ። ከዚህ ሁሉ ምን ትረዳላችሁ? ኢስላም አይደለም ለሰው ልጅ ነፍስ ማለት ነው፣ ለእንስሳት ክብር እንደሰጠ ትረዳላችሁ። ግልጽ ነው አይደለም? የአንድን ሰው ነፍስ ማጥፋት በኢስላም የዓለምን ሰው ነፍስ የማጥፋት ያክል ነው። ለምን የሌላ እምነት ተከታይ አይሆንም? አለአግባብ የአንድን ሰው ነፍስ ማጥፋት የዓለምን ሰው ነፍስ የማጥፋት ያክል ነው። አላህ ስብሐነ ወተዓላ ሱረቱል ማኢዳ ላይ ምን አለ? من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይላል። የአንድን ሰው ነፍስ ያጠፋ ሰው የዓለምን ሰው ነፍስ ያጠፋ ያክል ነው እኔ ዘንድ አለ። የአንድን ሰው ነፍስ ደግሞ ከጥፋት ከሞት የታደገ ሰው የዓለምን ሰው ነፍስ ከጥፋት የታደገ ያክል ነው እኔ ዘንድ አለ። አያችሁ አይደለም? አምላክ አላህ ስብሐነ ወተዓላ ይህን ያክል ነው ክብር የሰጠው ለሰው ልጅ። ወለቀድ ከረምና በኒ አደም ይላል። በእርግጥም የአደምን ልጆች አክብሬያቸዋለሁኝ ይላል። ወሐመልናሁም ፊል በሪ ወልበሕሪ ወረዘቅናሁም ሚን አጠይባት ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ ይላል። እና ይህ ነው። እሺ፣ ሐታ እንስሳትን የምትበሏቸውን እንስሳቶችን በምታርዱ ጊዜ እዘኑላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሓነላህ፣ ወላሂ ይህ ሐዲስ በጣም ነው የሚገርመኝ እኔ። ለምታርዷቸው እንስሳቶች ምን ያክል እዝነት እንዳንጸባረቀ ኢስላም ማለት ነው። ፍየል እናርዳለን፣ በግ እናርዳለን፣ ከብት እናርዳለን፣ ግመል፣ ሌሎች እንዲሁ ዶሮዎች እናርዳለን። በምናርድ ጊዜ ያስተማረውን ስርዓት ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ዘበሕቱም ፈአሕሲኑ ዚብሕ አሉ። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድን እርድ በምታርዱ ጊዜ አስተራረዳችሁን አሳምሩ አሉ። ግልጽ ነው አይደለም? ለምሳሌ የምታርደውን ነገር በስነ ስርዓት ከዚህ ማረድ አለበት። መታረድ ካለበት ቦታ እዚህ ከኋላ መተህ ብታርደው ክልክል ነው። ፈአሕሲኑ ዚብሐ ወልዩሒድ አሐድኩም ሸፍረተሁ አሉ። አንዳችሁ የሚያርድበትን ስለት ይሳለዋል። ግልጽ ነው አይደለ? ይሄም ለእንስሳቱ ከማሰብ ነው። ግልጽ ነው አይደለ? ይሳለው፣ ሳል አድርገው። ወልዩሪሕ ዘቢሐተሁ፣ እርዱንም ወዲያው ያሳርፈዋል። ቶሎ አታሰቃየው ምናምን፣ ቶሎ ብለህ አሳርፈው። ይገርማቸው አንድን እንስሳት ስታርዱ ከሌላ እንስሳት ስር ከፊቱ እንዳታርዱ ብለዋል ሁሉ። አንድን ፍየል ማረድ ከፈለግ ሌላኛዋ ፍየል ፊት አምጥተህ ማረድ ክልክል ነው በኢስላም። ለዛችኛዋ ከማሰብ የተነሳ ማለት ነው። እርሷ ስትታረድ ካየች እርሷም እንዲሁ ያችኛዋ ትሸበራለች ከሚል አንጻር ከፊቷ እንዳታርዱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ራቅ ያለ ቦታ ወስዳችሁ እረዱ። ይህን ያክል ክብር የሰጠ ነው ኢስላም ለእንስሳቶች ራሱ ስታርዱ ጊዜ እንትን አይደለም። ናም እሺ።